Space ወይም ህዋ ምንድን ነው? ሰላም፣ እንዴት ናችሁ? Astronomer ነኝ። በዛሬው ቪዲዮዬ አየር ንብረታችን ወይም weather የት ላይ እንደሚያበቃና space ወይም ህዋ ብለን የምንጠራው አካል ከየት እንደሚጀምር ለማወቅ እንመረምራለን። ለመሆኑ space ወይም ህዋ ምንድን ነው? ለመሆኑ ይህ ህዋ ወይም space ብለን የምንለው የምንጠራው ነገር ከ atmospheric density ጋር የሚያገናኘው ምንድን ነው? Atmospheric density በመሰረቱ የታወቀ የህዋ የመጀመሪያ ስፍራ ነው። The Kármán መስመር የሚባል፣ የካርማን line በመባል የሚታወቅ ቦታ። ህዋ ወይም space በእርግጥ ባዶ ነገር ነው ወይም empty ነገር ነው። በዚህ በምድር አካባቢ ለምሳሌ በአየር ላይ ስትንሳፈፉ በስውር particle ኦች፣ ማለትም physicist ኦች invisible particles ብለው በሚጠሯቸው ነገሮች ማለት ነው፣ እንደ ንብ መንጋ መወረራችሁን ለመገንዘብ አያዳግታችሁም። ይህን ሁኔታ በቀላሉ ለመገንዘብ ከፈለጋችሁ እጆቻችሁን ወደ ጎን ዘርግታችሁ እንደምታዩት እንደዚህ እጃችሁን በመነቅነቅ ወይም shake በማድረግ ልትገነዘቡ ትችላላችሁ። እሺ፣ እና ተሰማችሁ? Sense አደረጋችሁት? የተሰማችሁ የመሬት atmosphere ን ነው። Atmosphere ኣችን የጋዞች ውቅያኖስ ነው መኖሪያችን። Atmosphere ኣችን ወይም ከባቢ አየራችን ለመተንፈስ ይጠቅመናል። ምክንያቱም እኛ ሰዎች ኦክሲጅንን ለመተንፈስ የቻልነው የ atmosphere ኡ density በውቅያኖሱ ወለል ላይ ካለው density ጋር በቀላሉ ተቀራራቢ ስለሆነ ነው። የተለያዩ ተራራዎችን የሚወጡ ሰዎችና በከፍተኛ altitude የሚበሩ አውሮፕላኖች በሚኖራቸው ከፍታ ምክንያት የኦክሲጅን መጠኑ በዛ አነስተኛ ስለሆነ፣ ማለትም atmospheric density ው የተለየ ስለሆነ፣ ተጨማሪ የኦክሲጅን ሲሊንደሮችን ተሸክመው መዞር ግድ ይላቸዋል ለመኖር ለመተንፈስ ከፈለጉ። በከፍተኛ altitude ላይ የኦክሲጅን ሞለኪውሎች በእጅጉ ከምድር በበለጠ ሁኔታ የተሰራጩና የተበታተኑ ናቸው በ atmosphere ኡ ውስጥ። ህዋ ወይም space በባህሪው በዋናነት ባዶ ስለሆነ በዛ ባዶ space ውስጥም የኦክሲጅን ሞለኪውሎች በማይታመን ሁኔታ በእጅጉ በጣም በእጅጉ ተበታትነው ነው የምናገኛቸው። በትክክለኛው outer space በምንለው፣ ማለትም ውጫዊ የህዋ ክፍል ማለት ነው፣ ቢበዛ ስድስት ፕሮቶኖች፣ ማለትም በሌላ አገላለጽ በአብዛኛው ሂሊየምና ሃይድሮጅን አተሞች ብቻ ናቸው በአንድ cubic meter space ቦታ ውስጥ የምናገኘው። ስለዚህ space ስንል በዋናነት matter የማናገኝበት ስፍራ ማለት ነው። በ space በርካታ አተሞች ይገኛሉ፣ በ cubic meter ደረጃ ሳይቀር። ከምድር ጋር ስናነጻጽረው በምድር ከመሬት ወለል በታች ማለት ነው በአንድ cubic meter መሬት surface ላይ እስከ 2.7 ሲባዛ 10 to the power of 25 የሚደርሱ አተሞች ወይም ሞለኪውሎች ይገኛሉ። በእውነቱ ይሄ ቁጥር ለአእምሮም የሚያስጨንቅ ቁጥር ነው። አስቡት እስኪ ቁጥር 27 ላይ 24 ዜሮችን ጨምራችሁ ስለምታገኙት ቁጥር እና ይህ ቁጥር ስለሚገልጸው መረጃ። ይሄ ማለት እኮ በዓለም ላይ ያሉ ሁሉንም አይነት ባህሮችና ውቅያኖሶች ዳርቻ ባሉት ስፍራዎች የሚገኙትን አሸዋዎች ሰብስበን በአንድ ጉድጓድ እንደማስቀመጥ ማለት ነው። በተጨማሪም በመሬት ላይ በአንድ አሸዋማ የባህር ዳርቻ አንዲት ፍሬ አሸዋ ወስደን ብናይ የአሸዋ ፍሬ በውስጧ የያዘችው አተምና ሞለኪውል በመላው ጠፈር ከሚገኘው አተምና ሞለኪውል የሚበልጥ መሆኑንስ ታውቃላችሁ? ይሄ በከፍተኛ ደረጃ probable የሆነ assumption የምናስቀምጠው እንደ ሃይድሮጅን እና ሂሊየም ባሉ አተሞችና ሞለኪውሎች ደረጃ ብቻ ነው። ስለ ሌሎች አተሞችና ሞለኪውሎች ገና ብዙ፣ በጣም ብዙ የማናውቀው፣ ማስረጃ ያላገኘንበት ሁኔታ ነው ያለው። Space ባዶ ነገር ነው። እንደ እድል ሆኖልን ግን በጠፈር የሚገኝ matter ሁሉ እርስ በርሱ ተጣብቆ ተሳስሮ ተያይዞ ነው የሚገኘው፣ ለስበት ኃይል ምስጋና ይግባውና። በዚህም እኛ ከበላያችን atmospheric density የሚባል ነገር ሊኖረን ችሏል። የመሬት የስበት ኃይልም እነዚህን ጋዞችና አተም ሞለኪውሎችን በመሳብ ወደ ምድር surface በማስጠጋት ጠቅልሎ ሰብስቦ አስቀምጧቸዋል። በመቀጠልም በዚህ ምክንያት አንድ 7 ኪሎ ግራም የሚመዝን ዕቃ በእኛ 2.5 square centimeter በሚሆነው አካላችን ላይ ጫና እንዲያደርግብን ሆኗል። ስለ atmospheric density ያለን ግንዛቤ ይበልጥ ባሳደግን ቁጥር፣ በጨመርን ቁጥር፣ ወደ ምድር surface በተጠጋን ቁጥር atmospheric density ው በ3 እጥፍ ማለትም exponentially እየቀነሰ ነው የሚመጣው በ universal gas constant በሚባለው መርህ ወይም rule መሰረት። ሰላም ጤና ይስጥልን ውድ የአስትሮ ቻናል ቤተሰቦች፣ እንዴት አላችሁ? በያላችሁበት ሰላም ይብዛላችሁ እንላለን። አሁን እየተከታተላችሁት ያላችሁት ስለ space እና ስለ atmospheric density ምንነት እና በተለይም space የምንለው ቦታ ከየት እንደሚጀምር የሚገልጽ የቪዲዮ መረጃን ነው። ቪዲዮአችንን ከወደዳችሁት በኦንላይን ስትሆኑ like ካደረጋችሁ በኋላ share በማድረግ እንድታጋሩት እንጠይቃለን። እስካሁን ቻናላችን subscribe ያላደረጋችሁ በቀጣይ subscribe አድርጉና ትምህርት ሰጪ፣ አዝናኝና አስገራሚ የሳይንስ መረጃዎች እንድትከታተሉ ይሁን ስንል ለማስገንዘብ እንወዳለን። ዝግጅታችን ከተቋረጠበት ይቀጥላል። መሬት ላይ ስንሆን ይህን ሁኔታ በቀላሉ ላንገነዘበው እንችል ይሆናል። ነገር ግን እንበልና ለምሳሌ በአንድ አውሮፕላን ውስጥ በምንሆንበት ጊዜ የህዋ ጋዞች ማለትም አተሞችና ሞለኪውሎች ሁሉ ምን ያክል የተበታተኑና የተሰራጩ፣ ማለትም እንደ መሬት surface በአንድ ላይ ያልተሰበሰቡና ያልተያያዙ መሆናቸውን መገንዘብ ቀላል ይሆናል። ወይም በአንድ ተራራማ አካባቢ ተራራ ስንወጣ ለምሳሌ ደግሞ atmospheric density ው በ3 እጥፍ ይቀንሳል እና በዚህ ጊዜም ጆሮአችን ይደፈናል ወይም ፓምፕ ያደርጋሉ። አይታችኋል? ህፃናት በሚያዛጉበት ጊዜ ጆሮቻቸው ፓምፕ ሲያደርጉ፣ በተመሳሳይም እኛም አዋቂዎች ስናዛጋ ጆሮቻችን በተፈጥሮ ፓምፕ ያደርጋሉ። በምናዛጋበት ጊዜ ሌሎች በአጠገባችን ያሉ ሰዎችም አብረውን ያዛጋሉ። ከምድር እየራቅን ወደ space እየተጠጋን በሄድን ቁጥር የ atmospheric density ው የአየር ሞለኪውሎችን በአንድ አድርጎ መሰብሰቡንና መጭመቁን እየቀነሰ ይመጣል። ይሄ የ atmospheric density እና የስበት ኃይል ግንኙነት ማቆሚያ የለውም ፈጽሞ።
ሁሌም ቢሆን በዙሪያችን የሆኑ የተወሰኑ አይነት የአየር ሞለኪውሎች መኖራቸው አይቀርም። ጥያቄው ታዲያ ለመሆኑ space ወይም ህዋ ከየት ነው የሚጀምረው የሚለው ይሆናል። እንደ ሰው ዝርያ እና atmosphere ኡ እና space ኡ የሚለያዩበት ግልጽ የሆነ መስመር ማወቅ ግድ ይለናል። የካርማን መስመር ወይም ወሰን line ማግኘት አለብን። የካርማን መስመር ማለት የሆነ መስመር ሆኖ atmosphere ኡን ተጠቅመን አውሮፕላን ማብረር የማንችልበት ነጥብ ወይም ቦታ ነው። አውሮፕላኖች የሚበሩት ከክንፎቻቸው በላይና በታች ያለውን atmospheric ግፊት ወይም pressure ልዩነት ተጠቅመው ነው። በክንፎቻቸው ስር በቂ የአየር ግፊት ማለትም pressure ከሌለ የ pressure ልዩነት ስለማይኖር አውሮፕላናችሁ መብረር አይችልም ማለት ነው። ከመሬት ወለል በ100 ኪሎ ሜትሮች ላይ ያንን ያክል የጎላ atmospheric density ስለማይኖር በረራ ማካሄድ አንችልም። ስለዚህ ሁኔታውን በአውሮፕላን እና orbit ኡን ባገኘ ሮኬት መካከል ላይ ያለ ሁኔታን ይመስላል ወይም መምሰል ያዘወትራል። ማጠቃለያው ወይም review፣ space ማለት የአየር አተሞችና ሞለኪውሎች የሌሉበት ስፍራ ወይም እጦት ያለበት ቦታ ማለት ነው። የአየር particle ኦች በመካከላቸው ያለው ርቀት ማለትም መበታተናቸው በጨመረ ቁጥር space ወይም ህዋ ውስጥ የመሆናችን እድልም ይጨምራል ማለት ነው። Atmospheric density ውም ከመሬት ወለል በላይ በሄድን ቁጥር ይቀንሳል exponentially። ለዛም ነው ከፍ ወዳለ ተራራማ ስፍራ ስንጓዝ የኦክሲጅን ሲሊንደሮችን የምንሸከመው በጀርባችን። ከመሬት surface በራቅን ቁጥር አነስተኛ atmospheric density እናገኛለን። እናም ብሎም ወደ space እየቀረብን እንመጣለን። የሆነ ነጥብ ወይም ቦታ እንፈልጋለን። Atmosphere ኡን ጥቅም ላይ የማናውልበት ደረጃ ላይ ለመድረስ የሚያበቃና በቀላሉ space ውስጥ ገብተናል ብለን መናገር የሚያስችለን ቦታ እና ይህ ቦታ የካርማን መስመር ነው። ይህ መስመር መገኛ በአብዛኛው ከመሬት 100 ኪሎ ሜትሮች የሚርቅ ቦታ ነው። በዚህ ቦታ አውሮፕላኖች በክንፎቻቸው ስርና ላይ የሚገኘውን atmospheric pressure ልዩነት ተጠቅመው በረራ ማካሄድ አይችሉም፣ atmosphere ስለሌለ።